ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ የማደርስ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ከመጠን በላይ ቫይታሚን ዲን መውሰድ የሚያስከትለውን አምስት አደገኛ ጉዳትና ምልክቶችን በሚገባ ዘርዝሬ የምነግራችሁ ይሆናል። ከዚህ በፊት በምሰራው ቪዲዮ ላይ ቫይታሚን ዲ ምንድን ነው፣ የቫይታሚን ዲ እጥረት ምልክቶች ምንድን ናቸው የሚሉትን በስፋት ዘርዝሬ ነግሬያችኋለሁ። በዚህ ላይ ደግሞ ቫይታሚን ዲን ከልክ በላይ መውሰድስ ምን ጉዳትን ያስከትላል የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። እንዲሁም ይህ ቪዲዮ ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም like እና share በማድረግ በቅንነት ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ቫይታሚን ዲ አጠቃላይ ጤናችሁን በመጠበቅ ረገድ እጅግ በጣም ትልቅ ሚናን ይጫወታል። ለጡንቻ ሕዋሶች እድገት፣ በሽታን ለመከላከል፣ የአጥንት ጤናን ለመጠበቅና ለሌሎችም እጅግ በጣም አስፈላጊ ቫይታሚን ነው። ለዚህም ነው በቂ ያልሆነ ወይም የቫይታሚን ዲ እጥረት ለበሽታና ለኢንፌክሽን ተጋላጭነትን የሚጨምረው፣ ለአጥንት መጥፋት እናም ለሌሎች በርካታ አሉታዊ የጤና ውጤቶች ይዳርጋል። የቫይታሚን ዲ እጥረት የተለመደ ስለሆነ ብዙ ሰዎች ጤናማ የቫይታሚን ዲ ደረጃዎችን ለመጠበቅ የቫይታሚን ዲ ተጨማሪዎችን ይጠቀማሉ። ታዲያ በርካታ ሰዎች የቫይታሚን ዲ ተጨማሪዎችን ያለ ሐኪም ትዕዛዝ ስለሚጠቀሙ ከገደብ ወይም ከልክ በላይ ቫይታሚን ዲን መጠቀም ሊከሰት ይችላል። ቫይታሚን ዲ ደግሞ በስብ የሚሟሟ ቫይታሚን ስለሆነ በሰውነት ውስጥ ይከማቻል፣ እናም ወደ መርዝነት ወይም ደግሞ toxicity ይቀየራል። የቫይታሚን ዲ መርዛማነት ግን የመከሰት እድሉ በጣም ዝቅተኛና ያልተለመደ ነው። ምክንያቱም አንድ ጤናማ ሰው በሰውነት ውስጥ መርዛማ ወይም አደገኛ የቫይታሚን ዲ አወሳሰድ ደረጃ ላይ ለመድረስ በጊዜ ሂደት እጅግ በጣም ብዙ የቫይታሚን ዲ መጠን መውሰድ ይኖርበታል። ነገር ግን የቫይታሚን ዲ መርዛማነት አንዳንድ የሕክምና ሁኔታዎች ወይም የጤና ችግር ባለባቸው ሰዎች ላይ በጣም የተለመደ ነው። ቫይታሚን ዲ እንግዲህ ከዚህ በፊት ምንድን ነው፣ እንዲሁም ደግሞ የቫይታሚን ዲ ምልክቶችን፣ እጥረት ሲከሰት የሚከሰቱ ምልክቶችን በስፋት ዘርዝሬ በሚገባ ነግሬያችኋለሁ ማለት ነው። በዚህ ላይ ደግሞ ቫይታሚን ዲን ከመጠን በላይ መውሰድ እንደሌለባችሁ የሚከሰተውን አደገኛ ጉዳቶችን በሚገባ ዘርዝሬ እነግራችኋለሁ። ከፍተኛ መጠን ያለው የቫይታሚን ዲ ተጨማሪዎችን አላግባብ መጠቀም የቫይታሚን ዲ መርዝነት hypervitaminosis D ን ያስከትላል። የቫይታሚን ዲ መርዛማነት ወይም ደግሞ hypervitaminosis D ተብሎ የሚጠራ ሲሆን በሰውነት ውስጥ ከመጠን በላይ የቫይታሚን ዲ ሲኖር የሚከሰት ያልተለመደ ነገር ግን ሊከሰት የሚችል ከባድ በሽታ ነው። የቫይታሚን ዲ መርዝነት በአብዛኛው የሚከሰተው የቫይታሚን ዲ ተጨማሪዎችን ከመጠን በላይ በመውሰድ ነው። በአመጋገብ ወይም በፀሐይ በመጋለጥ የቫይታሚን ዲ መርዝነት ወይም ደግሞ ከመጠን በላይ መውሰድ ብዙ ጊዜ አይከሰትም። ምክንያቱም ይህ የሆነበት ለምን መሰላችሁ? ሰውነታችሁ በፀሐይ በመጋለጥ የሚመነጨውን የቫይታሚን ዲ መጠንን ስለሚቆጣጠርና ምግቦች ደግሞ ከፍተኛ መጠን ያለው ቫይታሚን ዲ ስለማይኖራቸው ነው። ነገር ግን የቫይታሚን ዲ መርዝነት ብዙ ጊዜ የሚከሰተው ከልክ ያለፈ የቫይታሚን ዲ supplement ወይም ደግሞ ተጨማሪ ቫይታሚኖችን በመውሰድ እንዲሁም በሕክምና ስህተት አማካኝነት የቫይታሚን ዲ እጥረት ኖሮባችሁ overdose በሕክምና በመርፌ አማካኝነት ቫይታሚን ዲ የሚሰጣችሁ ከሆነ የቫይታሚን ዲ መርዝነት ይከሰታል።
ለብዙ ወራት እንግዲህ በቀን እስከ 60 ሺህ international unit ቫይታሚን ዲ መውሰድ መርዝነትን ያስከትላል። በቀን እንግዲህ የሚመከረው የቫይታሚን ዲ አወሳሰድ ብዙ ወጣት ሰዎች ከ1500 እስከ 2000 international unit ቫይታሚን ዲን እንዲወስዱ ይመከራል። እጥረት ካለባችሁ ደግሞ እስከ 4000 international unit ቫይታሚን ዲን እንድትወስዱ ይመከራል። ከዛ በላይ ግን ቫይታሚን ዲን ፈጽሞ መውሰድ የለባችሁም። ታዲያ የቫይታሚን ዲ መርዝነት አምስት ምልክቶችና የጎንዮሽ ጉዳቶች አሉ። እነዚህን ምልክቶችና የጎንዮሽ ጉዳቶችን አሁን በስፋት ዘርዝሬ እነግራችኋለሁኝ። አንደኛ፣ ከፍ ያለ የደም ደረጃዎች ይከሰታል። ቫይታሚን ዲ በሰውነት ውስጥ መርዛማ ወይም አደገኛ ደረጃ ላይ ለመድረስ በ1 ሚሊ ሊትር ከ100 ናኖግራም መብለጥ ይኖርበታል። Hypervitaminosis D በደም ውስጥ ያለው የቫይታሚን ዲ መጠን ከ100 ናኖግራም per ሚሊ ሊትር በላይ ሲሆን የቫይታሚን ዲ መመረዝ ደግሞ ከ150 ናኖግራም per ሚሊ ሊትር በላይ ሲሆን የሚከሰት ነው። ጤናማ የቫይታሚን ዲ ደረጃ የሚባለው ከ30 እስከ 60 ናኖግራም per ሚሊ ሊትር መካከል ሲሆን ጥሩ ሊሆን ይችላል። በተጨማሪም ይህ መጠን ከበሽታ መከላከል ብዙ አስተዋጽኦችን ሊያደርግላችሁ ይችላል። ምክንያቱም ጤናማ ደረጃ ስለሆነ። አብዛኛው የቫይታሚን ዲ መርዛማነት የሚከሰተው ተገቢ ባልሆነ ተጨማሪ መጠን በመውሰድ እናም በሐኪም ማዘዣ ስህተት አማካኝነት ነው። ጤናማ የቫይታሚን ዲ አወሳሰድ በቀን ከ1500 እስከ 2000 international unit ሲሆን በቀን ግን በአጠቃላይ የምትወስዱት ከ4000 international unit ፈጽሞ መብለጥ የለበትም። ሁለተኛ ደግሞ የሚከሰተው መሰረታዊ ችግር ከፍ ያለ የደም ካልሲየም መጠን ይከሰታል። ቫይታሚን ዲ ሰውነታችሁ ከምትመገቡት ምግብ ካልሲየምን እንዲወስድ ይረዳል። ይህ በጣም አስፈላጊ ከሆኑት የቫይታሚን ዲ ሚናዎች ውስጥ አንዱ ነው። ነገር ግን የቫይታሚን ዲ ፍጆታችሁ ከመጠን በላይ ከሆነ የደማችሁ ካልሲየም ደስ የማይሉና አደገኛ ምልክቶችን ሊያስከትሉ የሚችሉ ደረጃዎች ላይ ሊደርስ ይችላል። የቫይታሚን ዲ መርዛማነት ምልክቶች ከ hypercalcemia ጋር ይመሳሰላሉ። ይህም ማለት ከመጠን በላይ ከፍ ያለ የካልሲየም መጠን በሰውነታችሁ ውስጥ ሲኖር ማለት ነው። የ hypercalcemia ምልክቶች የምንላቸው እንደ ማስታወክ፣ ማቅለሽለሽ፣ የሆድ ድርቀትና የሆድ ህመም፣ የምግብ መፈጨት ችግር፣ ድካም፣ ማዞር፣ ቅዠት፣ ግራ መጋባት፣ የምግብ ፍላጎት ማጣት፣ ከመጠን በላይ መሽናት፣ የኩላሊት ጠጠር፣ የኩላሊት መቁሰል፣ አልፎ ተርፎም የኩላሊት ከጥቅም ውጪ መሆን ወይም ደግሞ failure፣ ከፍተኛ የደም ግፊት፣ የልብ መዛባትና ድርቀት ይከሰታል። ሰዎች ረዘም ላለ ጊዜ megadose ወይም ደግሞ ከልክ በላይ ቫይታሚን ዲን ከወሰዱ በኋላ hypercalcemia ብዙውን ጊዜ ከፍ ይላል ወይም ደግሞ ያድጋል። Hypercalcemia ለህይወት አስጊ ሊሆን ይችላል እናም አስቸኳይ የሕክምና ክትትል የሚያስፈልገው መሰረታዊ ችግር ነው። ስለዚህ ከልክ በላይ ቫይታሚን ዲን መውሰድ ከ hypercalcemia ምልክቶች ጋር ተመሳሳይነት አለው። እነዚህ አሁን የጠቀስኩላችሁ በርካታ ችግሮችም የሚከሰትባችሁ ይሆናል። ሶስተኛ ደግሞ በከፍተኛ ቫይታሚን ዲ አወሳሰድ የሚከሰተው ችግር የጨጓራ tract ምልክቶች ይከሰታል። ከመጠን በላይ የቫይታሚን ዲ ደረጃዎች ዋና ዋና የጎንዮሽ ጉዳቶች በደም ውስጥ ከመጠን በላይ ካልሲየም ጋር የተያያዙ ናቸው። ከመጠን በላይ ካልሲየም የጎንዮሽ ጉዳቶችን ያስከትላል። ከፍተኛ መጠን ያለው ቫይታሚን ዲ ከወሰዳችሁ ከፍ ባለ የካልሲየም መጠን የተነሳ የሆድ ህመም፣ የምግብ ፍላጎት ማጣት፣ የሆድ ድርቀት ወይም ተቅማጥ ሊከሰትባችሁ ይችላል። አራተኛ ደግሞ የሚከሰተው መሰረታዊ ችግር የአእምሮ ሁኔታ መለዋወጥ ይከሰታል። Hypercalcemia የቫይታሚን ዲ መርዝ ባለባቸው ሰዎች ላይ ወደ አእምሮ መለወጥ ሊያመራ ይችላል። በቫይታሚን ዲ መመረዝ ምክንያት የሚከሰት hypercalcemia ያለባቸው ሰዎች እንደ ግራ መጋባት፣ ድብርትና ሳይኮሲስ የመሳሰሉ ምልክቶች ያጋጥማቸዋል።
አምስተኛና ደግሞ የመጨረሻ በከፍተኛ የቫይታሚን ዲ አወሳሰድ የሚከሰት ችግርና ምልክት የኩላሊት ውስብስብ ችግሮች ይከሰታል። በአንዳንድ ሁኔታዎች የቫይታሚን ዲ መርዛማነት የኩላሊት መቁሰል አልፎ ተርፎም የኩላሊት መውደቅን ሊያስከትል ይችላል። ምክንያቱም በሰውነት ውስጥ ብዙ ቫይታሚን ዲ መኖሩ ወደ ከፍተኛ የካልሲየም መጠን ስለሚመራ፣ ይህም ከመጠን በላይ በመሽናትና ኩላሊትን በማጣራት የውሃ ብክነትን ያስከትላል። Hypercalcemia የኩላሊት የደም ስሮች እንዲጨናነቁ ሊያደርግ ይችላል። ይህም የኩላሊት ተግባርን በከፍተኛ ሁኔታ ይቀንሳል። የቫይታሚን ዲ እጥረት ኩላሊትን ሊጎዳና የኩላሊት በሽታ ባለባቸው ሰዎች ላይ ከባድ ችግርን ሊያስከትል ይችላል። ጤናማ የቫይታሚን ዲ መጠንን መጠበቅ ወሳኝ የሆነበት አንዱ ምክንያት ይህ ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ከፍተኛ የሆነ የቫይታሚን ዲ መጠን አወሳሰድ እጅግ በጣም ከባድ ችግሮችን ሊያስከትል ይችላል። የቫይታሚን ዲ መመረዝን ወይም ደግሞ toxicity ን ያስከትልባቸዋል። የቫይታሚን ዲ መመረዝ ወይም ደግሞ toxicity ደግሞ እጅግ በጣም ከባድ ችግር ነው። በከፍተኛ ሁኔታ hypervitaminosis D ን ያስከትላል። አደገኛ ነው። አልፎ ተርፎም ለሞት ሊዳርግ ይችላል። ምክንያቱም ቫይታሚን ዲ በስብ የሚሟሟ የቫይታሚን ምንጮች ውስጥ አንዱ ነው። ከዚህ በፊት እንደገለጽኩላችሁ በስብ የሚሟሙ ቫይታሚኖች ከመጠን በላይ በሚወሰዱበት ጊዜ ወደ መርዝነት ሊለወጡ ይችላሉ። ከባድ ችግርን የሚያስከትሉና ሞትንም ሊያስከትሉ ይችላሉ። ስለዚህ በተቻላችሁ መጠን ማንኛውንም የቫይታሚን ተጨማሪን በምትወስዱበት ጊዜ የሕክምና ባለሙያን ማማከር መቻል ይጠበቅባችኋል። ነገር ግን ቫይታሚን ዲን ጨምሮ ሌሎች ቫይታሚኖችንም ከአመጋገብ የምታገኟቸው ከሆነ ብዙ ጊዜ ከአመጋገብ የሚገኘው ቫይታሚን ከዕለት ፍጆታችሁ ስለማይበልጥ ብዙ ጊዜ መመረዝን አያስከትልም። የቫይታሚን መመረዝ የሚከሰተው በጣም በተደጋጋሚ ከልክ በላይ የቫይታሚን supplement ኦችን ወይም ደግሞ ተጨማሪዎችን በመውሰድ ነው። ስለዚህ እዚህ ላይ በጣም ጥንቃቄ ማድረግ አለባችሁ። የሕክምና ባለሙያ ሳታማክሩ ተጨማሪ ቫይታሚኖችን ፈጽሞ መውሰድ የለባችሁም። ምክንያቱም toxicity ወይም ደግሞ መመረዝ ስለሚከሰት። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።